የፌዴራል መንግስት ለትግራይ ክልል የበጀት ድጎማ አይደረግለትም ማለቱን ተከትሎ የፌዴሬሽን ምክር ቤት ውሳኔ ቅቡልነት የለውም ሲል የትግራይ ክልላዊ መንግስት ገልጿል። በእዮሃ መረጃ ሰዓታችን በዝርዝር የምናየው አንደኛው አበይት ጉዳያችን ነው። በሌላ አበይት ጉዳይ ደግሞ የኢትዮጵያ ፕሪሚየር ሊግ በ22.5 ሚሊዮን የአሜሪካን ዶላር ተሸጠ የሚሉ ጉዳዮችን በዛሬው የእዮሃ መረጃ ሰዓታችን በዝርዝር የምናያቸው ናቸው። ሰላም ጤና ይስጥልን ውድ የእዮሃ ሚዲያ የዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? የእዮሃ ሚዲያ መረጃችን አበይት ጉዳዮችን ወደ እናንተ በማድረስ ጀምሯል። ንጉሱ በቃሉ ነኝ። አብራችሁ እንድትቆዩ በአክብሮት እየጋበዝኩ ወደ ዝርዝር ጉዳዮች አመራለሁ። የትግራይ ክልላዊ መንግስት የፌዴራል መንግስት የበጀት ድጎማ አይደረግለትም ማለቱን ተከትሎ የፌዴሬሽን ምክር ቤት ውሳኔ ቅቡልነት የለውም ሲል የትግራይ ክልላዊ መንግስት ገልጿል። የፌዴሬሽን ምክር ቤት ውሳኔና ተግባራዊነቱ ከጊዜ ወደ ጊዜ እየሻከረ የመጣው የፌዴራልና የትግራይ ክልል መንግስት ግንኙነት የማይታረቅ ደረጃ እየደረሰ ይመስላል። በተለይም በኮሮና ቫይረስ ወረርሽኝ ምክንያት የፌዴሬሽን ምክር ቤትም ሆነ ፓርላማው ምርጫው በህገ መንግስት ትርጓሜ እንዲራዘም ያጸደቀ ቢሆንም የትግራይ ክልል ምርጫ ማድረጉ የበለጠ ነገሩን አክርሮታል። ምክር ቤቱ ስልጣኑን የህገ መንግስት ትርጉም በመስጠት ማራዘሙ ህገ መንግስታዊ መሰረት እንደሌለው የትግራይ ክልል ይጠቅሳል። የፌዴራል መንግስት ደግሞ ይህ ህገ መንግስታዊ ነው ባለው ምርጫም ህወሓት አብላጫ ድምፅ አግኝቶ ህጋዊ መንግስት መስርቻለሁ፣ እንዲሁም ዶክተር ደብረጽዮን ገብረ ሚካኤልንም የክልሉ ፕሬዚዳንት አድርጌ ሰይሜያለሁ ብሏል። ሆኖም በትግራይ ክልል የተካሄደው ስድስተኛ ክልላዊ ምርጫ እንዳልተደረገ የሚቆጠርና ተፈጻሚ የሌለው ነው በማለትም የፌዴሬሽን ምክር ቤት ውሳኔ አሳልፏል። በዚህ ሳምንት ደግሞ ህወሓት መስከረም 25 2013 ዓ.ም የፌዴራል መንግስቱ ስልጣን ማብቂያ በመሆኑ ጠቅላይ ሚኒስትሩም ሆነ ፓርላማው ህጋዊ ስልጣን የላቸውም በማለት አባላቱ በፌዴሬሽንና በህዝብ ተወካዮች ምክር ቤት ውስጥ ያላቸውን ውክልናና ኃላፊነት እንዲለቁ ጥሪ አቅርቧል። በምላሹም መስከረም 26 2013 ዓ.ም የፌዴሬሽን ምክር ቤት ባደረገው ስብሰባ የፌዴራል መንግስት ከትግራይ ክልል ጋር ምንም አይነት ግንኙነት እንዳያደርግ ውሳኔ አስተላልፏል። ምክር ቤቱ ይህንን ውሳኔ ያሳለፈው ነሐሴ 30 2012 ዓ.ም አድርጎ በነበረው አስቸኳይ ጉዳይ የትግራይ ክልል ያደረገው ምርጫ እንዳልተደረገና እንደማይጸና ያስተላለፈውን ውሳኔም በመጣሱ ነው። ይህንን ውሳኔ በበላይነት ሲከታተል የነበረው የህገ መንግስቶች ጉዳዮችና የማንነት ጉዳይ አጣሪ ኮሚቴ ክልሉ የፌዴሬሽን ምክር ቤት ውሳኔ አላከብርም ማለቱን ገልጿል። የፌዴራል መንግስት የክልሉ ከተማ፣ ወረዳና ቀበሌ አስተዳደሮች ጋር ግንኙነት ማድረግ ያስፈለገው ህጋዊ ናቸው ብሎ ስለሚያምን ነው። የኮሮና ቫይረስ ወረርሽኝ መከሰትን ተከትሎ የፌዴራል መንግስቱ ያራዘመውን ውሳኔ በመተላለፍና ህገወጥ ያለውን ምርጫ በማካሄዱም የፌዴራል መንግስት ከትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚ አካላት ጋር ምንም ግንኙነት ላለማድረግም ውሳኔ ላይ ደርሷል። በዚህም ውሳኔ መሰረት የፌዴራል መንግስት የትግራይ ህዝብን የልማትና መሰረታዊ አገልግሎቶች ፍላጎትን ማዕከል በማድረግ የከተማና ወረዳ እንዲሁም ቀበሌ አስተዳደሮችና በክልሉ ከሚገኙ ህጋዊ ተቋማት ጋር የስራ ግንኙነት እንደሚያደርግም አስታውቋል። ይህ ውሳኔ ሲተላለፍ የትግራይ ክልል ምክር ቤት ያካሄደው ምርጫ ህገወጥ በመሆኑ ምክር ቤቱ የፌዴራል መንግስቱ ተፈጻሚነት የለውም ባለው ምርጫ የክልሉ ምክር ቤትም ሆነ ከፍተኛ የህግ አስፈጻሚዎች በመዋቅራቸው ምክንያት ምንም ግንኙነት እንደማይኖረው ውሳኔ ተላልፏል ሲሉ የፌዴሬሽን ምክር ቤት ቃል አቀባይ አቶ ካሳሁን በቀለ ለቢቢሲ ተናግረዋል። ማዕከላዊ መንግስት ከዚህ በኋላም በቀጣይነት ግንኙነት የሚኖረው ህዝቡን ታሳቢ ባደረገ መልኩ መሆኑንም ይጠቅሳሉ። የትግራይ ህዝብን የሰላምና የልማት መሰረታዊ ፍላጎቶችን ማዕከልን በማድረግ በክልሉ ከተሞች፣ ወረዳዎችና ቀበሌ አስተዳደሮች ወይም ቃል አቀባዩ ህጋዊ ካሏቸው ተቋማት ጋር የፌዴራል መንግስቱ በቀጥታ ግንኙነት ያደርጋል ብለዋል። የፌዴራል መንግስቱ ከነዚህ ተቋማት ጋር በቀጥታ ለመስራትም የመረጠበት ምክንያት የአካባቢ ምርጫ ባለመደረጉና አስተዳደሮቹ በነበሩበት በመቀጠላቸው መሆኑንም አቶ ካሳሁን ያስረዳሉ። የከተማ አስተዳደሮችም ሆነ ወረዳዎች የሚመሩት በክልሉ አስተዳደር ወይም እውቅና የሚያገኙት በክልሉ ህገ መንግስት መሆኑን በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህር የሆኑት ዶክተር ሲሳይ መንግስቴ ይናገራሉ። ከዚህም አልፎ እነዚህ አስተዳደሮች በክልሉ ማስፈጸሚያ አዋጅም የተደገፉ ናቸው። ከዚህም አንጻር የከተማው የወረዳውም ሆነ የቀበሌው አስተዳደሮችም ሆነ የሚመረጡትም ሆነ ተጠሪነታቸው ለክልሉ መንግስት ከመሆኑም ጋር ተያይዞም የፌዴራል መንግስቱ ከክልሉ ሕግ አውጭና ስራ አስፈጻሚ ጋር ግንኙነት የለውም ብሎ ተጠሪነታቸው ለክልሉ ከሆነ አካላት ጋር እሰራለሁ የሚለው ለምንድን ነው የሚል ጥያቄም መነሳቱ አልቀረም። ይህንንም ጥያቄ ቢቢሲ ለአቶ ካሳሁን ያቀረበላቸው ሲሆን እሳቸውም ቢሆን በዋነኝነት የሚያነሱት የትግራይ ክልል ያካሄደው የክልል ምክር ቤት ምርጫ ህገ መንግስቱን የጣሰ መሆኑንና እሱን ተንተርሶ የከፍተኛ የህግ አስፈጻሚ አካላት መዋቅሩን ነው። በአሁኑ ወቅት ክልሉ ያካሄደው ምርጫ ወረዳዎችን፣ ከተማ አስተዳደሮችን ወይም ቀበሌዎችን ባለማካተቱ የፌዴራል መንግስቱ እነዚህን አካላት ህገወጥ አይደሉም ብሎ ያምናል ብለዋል። ምክር ቤቱ ውሳኔውን ሲወስን ከክልሉ ህዝብ ሰላም፣ ልማትና መሰረታዊ አገልግሎት ፍላጎት ማዕከል በማድረግ ህዝቡ እንዳይጎዳ የሚል ቀጥታ ግንኙነት በተለያየ መንገድ ሊያደርግ ይችላል ማለት ነው። የአካባቢና የወረዳ ምርጫ ስላልተደረገ በነበሩበት የቀጠሉ ስለሆነ ከእነርሱ ጋር የተጀመረው የሰላምና የልማት ስራዎች ከህዝቡ ጋር ይካሄዳሉም ብለዋል። የትግራይ ክልል ምክር ቤት ምርጫውን ያራዘመ ከህገ መንግስቱ ውጭ በሆነ ትርጓሜ ነው በማለት ትችት የሚያቀርቡ ሲሆን የፌዴሬሽን ምክር ቤት የወሰነውን ውሳኔ ተከትሎ የክልሉ ምክር ቤት አፈ ጉባኤ አቶ ሩፋኤል ሽፈረ ከ2.7 ሚሊዮን ህዝብ በላይ የተሳተፈበትን ምርጫ ለህዝቡ ያለውን ንቀት ያሳየ ነው ብለውታል። ሚሊዮኖች የተሳተፉበትን ምርጫ ተቀባይነት የለውም ማለት እንዲሁም የአሁኑ የፌዴሬሽን ምክር ቤት ውሳኔ ህዝቡን የመግፋትና ክልሉንም የኢትዮጵያ አካል ሆኖ እንዳይታይ ማድረግ አይሆንም ወይ የሚሉ አስተያየቶች መሰማታቸው ተጠቅሶ ለአቶ ካሳሁን በተጠየቁበት ወቅትም ውሳኔው ህገ መንግስቱን የማክበር ጉዳይ እንደሆነ ይናገራሉ። ክልሎች የሚያወጣቸው መመሪያዎች፣ ደንቦችና ህጎች ከህገ መንግስቱ በላይ ሊሆኑ እንደማይችሉ በመጥቀስም ምክር ቤቱ በኮሮና ቫይረስ ምክንያት ምርጫው እንዲራዘም የህገ መንግስቱ ትርጓሜም ተፈጻሚነቱ በሁሉም ክልሎች መከበር አለበት በማለት አጽንኦት ይሰጣሉ። እኛ በህገ መንግስቱ መሰረት ነው የምንሰራው። ህገ መንግስት የአንድ ፓርቲ አይደለም፣ የህዝብ ስለሆነ መከበር አለበት። ጥያቄዎች ካሉ በተለየ አውድ መፈታት ይችላሉ። ሁላችንም ቢሆን ከህግ በላይ ልንሆን አንችልም። አገሪቷ የምትመራበት ህገ መንግስት አላት። ይህንንም ደግሞ ሁሉም የማክበር ግዴታ አለበት ብለዋል አቶ ካሳሁን። የፌዴራል መንግስቱና የትግራይ ክልል ቀጣይ ግንኙነት በተመለከተም ምክር ቤቱ የወሰነው የውሳኔ አፈጻጸም በፌዴሬሽን ምክር ቤቱ የበላይ አመራሮችና በሚመለከታቸው ቋሚ ኮሚቴዎች ክትትል ይደረጋልም የሚል ውሳኔም ተላልፏል። አፈጻጸሙን የሚወስነው ከፌዴሬሽን ምክር ቤት በተጨማሪ የጠቅላይ ሚኒስትር ቢሮ መሆኑን ዶክተር ሲሳይ መንግስቴ ይጠቅሳሉ። የኢትዮጵያ ፌዴራላዊ መንግስት ባለው የስልጣን አወቃቀርና ተዋረድ መሰረት የፌዴራል መንግስቱ ቀጥታ ግንኙነት የሚያደርገው ከክልሎች ወይም ከክልል መንግስታት ህግ አውጭና ህግ አስፈጻሚ ጋር ነው። የአሁኑ የፌዴሬሽን ምክር ቤት ውሳኔ ይህንን ግንኙነት የቀየረ እንደሆነ ዶክተር ሲሳይ ያስረዳሉ። የፌዴሬሽን ምክር ቤት ነሐሴ 30 2012 ዓ.ም ባደረገው የአስቸኳይ ጉባኤ ክልሉ ያደረገው ስድስተኛ ክልላዊ ምርጫ እንዳልተደረገ የሚቆጠርና ተፈጻሚ የማይሆን ነው በማለትም ውሳኔ አስተላልፏል። በወቅቱም ግንኙነታቸው ሊቋረጥ የሚችል መሆኑን ያመላከተበት ውሳኔ መሆኑንም የሚገልጹት ዶክተር ሲሳይ የህግ አውጪ ምክር ቤትና አስፈጻሚ ጋር ግንኙነት እንዲቋረጥ የወሰነበትንም የዚህ ቀጣይ ተግባራዊ ውሳኔ ነው። በዚህም መሰረት በአሁኑ ውሳኔ በተለያየ ደረጃ ያሉት የፌዴራል መንግስት አካላት ከትግራይ ክልል የህግ አውጪው ምክር ቤትና አስፈጻሚው ጋር ግንኙነት እንዳያደርግ የደነገገ መሆኑንም ያስረዳሉ። ከዚህ በኋላ የፌዴራል መንግስት በክልሉ ውስጥ በትምህርት፣ በጤናና በሌሎች ማህበራዊ አገልግሎቶች የሚሰራቸው መሰረተ ልማት ተግባራት ከከተማ አስተዳደሮች፣ ከወረዳና ከቀበሌዎች ጋር በቀጥታ ይሰራል ማለትም መሆኑን የውሳኔው አንድምታ መሆኑን ዶክተር ሲሳይ ይገልጻሉ። ከዚህ ቀደም እንደነበረው ከክልሉ መንግስት አመራር በክልሉ በኩል አድርጎ ወደ ከተማና ወደ ወረዳ አስተዳደሮች እንዲወርድ ማድረጉን ትቶ በቀጥታ ራሱ የሚገናኝበት፣ ራሱ አቅርቦቱን የሚሰራበትና ግንኙነቱም ከእነርሱ ጋር የሚሆንበት ነው ይላሉ። ሆኖም የፌዴራል መንግስቱ በዚህ መንገድ እሰራለሁ ማለቱ ፈታኝ እንደሆነ የሚያስረዱት ዶክተር ሲሳይ ለዚህም እንደ ምክንያትነት የሚጠቅሱት ወረዳዎችና የከተማ አስተዳደሮች የሚመሩትም በክልሉ አስተዳደር፣ የሚደገፉት በክልሉ ማስፈጸሚያ አዋጅ እንዲሁም እውቅና የሚያገኙት በክልሉ ሕገ መንግስት በመሆኑ ነው። የፌዴራል መንግስት ግንኙነቴ ከክልሉ የከተማ አስተዳደሮች፣ ወረዳዎችና ቀበሌዎች ነው ሲል ሲወስን እነዚህ ተቋማት ለሁለት አካላት ተጠሪ ያደርጋቸዋል ማለትም እንደሆነ ይናገራሉ። ከትግራይ ክልል መንግስት ጋር ያለው ግንኙነት ይቋረጣል ሲባልም የበጀት ድጋፉን ጨምሮ ግምት ውስጥ ያስገባ መሆኑንም ዶክተር ሲሳይ ያስረዳሉ። በትናንትናው ዕለት የትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚው አካል ህጋዊ ሰውነት የላቸውም በሚል የፌዴራል መንግስት የበጀት ድጎማ እንደማይደረግ የምክር ቤቱ አፈ ጉባኤ አቶ አደም ፋራህ መናገራቸውን ኢቢሲ ዘግቧል። ዶክተር ሲሳይ እንደሚሉት ከዚህ ቀደም የፌዴራል መንግስት ለክልሉ መንግስት flow grant ወይም ጥቅል ድጋፍ የሚባል አይነት ነበር የሚሰጠው። ከዚህ በኋላ ግን እያንዳንዱ በጀት ተከፋፍሎ ለከተማ አስተዳደሮችና ለወረዳዎች ለተለያዩ የልማት ስራዎች በሚውል መልኩ የሚደርስበት አሰራር ወኔው ታሳቢ እንዳደረገም ይጠቅሳሉ። ይህም ማለት ለክልሉ መንግስት ይላክ የነበረው በጀት በቀጥታ አይላክም ማለትም ነው። ዶክተር ሲሳይ ይህንን ለማብራራት እንደ ምሳሌ የሚጠቅሱት ፍርድ ቤቶችን ነው። ፍርድ ቤቶች በምርጫ ስለማይደራጁና ቀጣይነት ያለው ስራ ስለሚሰሩ የፌዴራሉ መንግስት ግንኙነት ከክልሉ ጋር ይሆናል። በዚህም ወቅት የፌዴራሉ ጠቅላይ ፍርድ ቤት ጋር ግንኙነት ይኖረዋል። የበጀት ድጋፍ የሚደረግም ከሆነ ለክልሉ ጠቅላይ ፍርድ ቤት ሊደረግ የሚችል ቢሆንም ከዚያ ውጭ ግን ከክልሉ ምክር ቤትና ከክልሉ አስፈጻሚ ጋር የሚኖር የበጀትም ይሁን የስራ ግንኙነት ይቋረጣል። ከዚህ በተጨማሪ በፌዴራሉና በክልሉ ምክር ቤት የስብሰባም ይሁን የስልጠና ግንኙነት አይደረግም ይላሉ ዶክተር ሲሳይ። ለመልካም ግንኙነት ሲባል ግን የፌዴራልና የትግራይ ክልል መንግስት ተነጋግረውና ተወያይተው መፍትሄ ሊያመጡ ይገባል። ፌዴራሉና የክልሉ መንግስት እንዲህ ግንኙነት በማይኖርበት ሁኔታ የወደፊቱ የክልሉ ዕጣ ፈንታ ምን ሊሆን ይችላል የሚለው ጥያቄ ውስጥ መግባቱንም በርካቶች ይናገራሉ። የሁለቱ መንግስታት እንዲህ ሆድና ጀርባ ሆኖ መሻከር የክልሉ ነዋሪስ እንዴት ይመለከተዋል? ምክር ቤትን ውሳኔስ እንዴት ይታያል? ለሚለው በመቀሌ ከተማ ነዋሪ የሆነውና የህግ ባለሙያ ሀብቶም ግርማይ የፌዴሬሽን ምክር ቤቱ ውሳኔ የህግ መሰረት የሌለው ነው በማለት ይናገራል። ከዚህም ባለፈም ከትግራይ መንግስት ወይም ከባለስልጣናት ጋር ግንኙነት የለኝም ማለቱ በጣም የሚያስቅ ነው። ምክንያቱም ትግራይ የኢትዮጵያ አካል ነች። ለኢትዮጵያ አንድ ፌዴሬሽን ነች። ብሔርና ብሔረሰቦችን የያዘ ክልል ነው። ሶስት ቋንቋዎች የሚናገሩባትን ክልል ጠቅልሎ ከክልል መንግስት ጋር ግንኙነት የለኝም ማለት የሚገርም የህገ መንግስታዊ የሆነ ይመስለኛል ብሏል። እንዲህ አይነት ውሳኔ መተላለፉም ህዝቡን የበለጠ ሌላ ስሜት ውስጥ የሚያስገባ ነውም ሲል ስጋቱን ይገልጻል። የዕድሜ ባለጸጋው የሆኑት አቶ ገብረ እግዚአብሔር በበኩላቸው ነገሩ ከቁጭትና ከንዴት ጋር ተያይዞ የሚነገር እንደሆነና ሁለቱም ወገኖች ሰከን ብለው እንደሚያስቡትም ተስፋ አደርጋለሁ ብለዋል። አንዳንድ ጊዜ ከቁጭት ከንዴት የሚነገር ነገር አለ፣ ግን ሲውል ሲያድር ደግሞ ረጋ ብሎ ማሰብ ስላለ ምናልባት ዛሬ የተነገረው ነገር ወደኋላ መለስ ብለው ያስባሉ ብዬ ተስፋ አደርጋለሁ ብለዋል። አገርም ሆነ ሕዝብ መምራት ቀላል እንዳልሆነ በማስታወስም አገር እየተመራ እንደዚህ አይነት ውሳኔ ማስተላለፍ አይገባም። አገር የሚመራው በመቻቻል፣ በመረዳዳት፣ በመተጋገዝ ነው። ግጭትና ጦርነት ለሁሉም አይበጅም፣ ለሁሉም አያዋጣም፣ ለሀገሪቱም ለሕዝቡም አያዋጣምና መለስ ብሎና ረጋ ብሎ እንዲያስቡ ነው ማሳሰብ የምወደው ብለዋል። ከዚህ ቀደም አገሪቷ ከጎረቤት ሀገሮች ጋር ያደረገቻቸውን ጦርነቶችንም ሆነ እንዲሁ በአገር ውስጥ የነበሩ ግጭቶችን በመጥቀስ ትምህርት መውሰድ ይገባል ይላሉ የመቀለ ነዋሪ አቶ ገብረ እግዚአብሔር። ይህ ሁሉ አልፎ ወደ ድርድር መጥተን ሰላም ማምጣት ነው እንጂ እኔ ይበልጣለሁ የሚል ፉክክር ጥሩ ስለማይሆን ረጋ ብለው ያስቡ የሚል መልእክት አስተላልፋለሁ ብለዋል። የኤሌክትሪክ መሐንዲሱም አብዱ መሐመድ በበኩሉ የክልሉ መንግስት በህዝብ ዘንድ ተቀባይነት ያለውና በምርጫ ማሸነፉም ይናገራሉ። እንዲህም በሆነበት ሁኔታ የፌዴራል መንግስትና የትግራይ ክልል አመራሮች ተነጋግረውና ተወያይተው መፍትሄ ቢያመጡ የፖለቲካ ውሳኔዎችን እንዲወስኑ አማራጭም መፍትሄን ያቀርባል። በዚሁ ከቀጠለ አገሪቱ ወዳልተገባ ትርምስ ልትገባ ትችላለች በማለትም እነ ሶሪያና ሌሎች አገሮችን በምሳሌነት በመጥቀስ ከነሱ መማር እንደሚገባና ህዝብ ሳይጎዳ የመቀራረብ አስፈላጊነትን ይናገራል። ይህን ውሳኔ ተከትሎ የትግራይ ክልል የፌዴሬሽን ምክር ቤት ውሳኔ ቅቡልነት የለውም ሲል ገልጿል። የትግራይ ክልል ምክር ቤት አፈ ጉባኤ አቶ ሩፋኤል ሽፋረ የትናንቱ የፌዴሬሽን ምክር ቤት ውሳኔ ቅቡልነት የሌለው ነው ሲሉ ለቢቢሲ ተናግረዋል። አፈ ጉባኤው የፌዴሬሽን ምክር ቤት ከመስከረም 25 2013 ዓ.ም ጀምሮ የስልጣን ዘመኑ ማብቃቱን በማጣቀስ ያስተላለፈው ውሳኔ ህጋዊ መሰረትና ተቀባይነት የለውም፣ ተግባራዊም ሊሆን አይችልም ብለዋል። ከክልል መንግስት በታች ያሉ የዞን፣ የወረዳና የቀበሌ መዋቅሮችን የማደራጀት ስልጣን የክልሉ መሆኑን የሚናገሩት አፈጉባኤው የፌዴራል መንግስት በቀጥታ ወደ ታች ወርዶ ሊሰራ የሚችልበት ህጋዊ ስልጣን የለውም በማለት ውሳኔውን የአህዳዊነት አስተሳሰብና ተግባር ሲሉ ኮንነዋል። አፈጉባኤ ሩፋኤል የፌዴሬሽን ምክር ቤት በህገ መንግስቱ መሰረት የብሔር ብሔረሰቦች ወኪል ነው ካሉ በኋላ በዋናነት ከየክልሎች የሚወከሉ አባላት ያሉበት ምክር ቤት መሆኑንም ይገልጻሉ። ምክር ቤቱ ስልጣኑን ከህገ መንግስቱ ውጪ የህገ መንግስት ትርጉም በመስጠት ያራዘመ ስለሆነ ህገ መንግስታዊ መሰረት የለውም ብለዋል። ምክንያቱም የክልል ምክር ቤቶችም ሆኑ የህዝብ ተወካዮች ምክር ቤት በየ5 ዓመቱ ምርጫ ማካሄድ አለባቸው በማለት በቂ ያልሆነ ምክንያት በማቅረብ ህገ መንግስታዊ ትርጉም ሰጥቶ ስልጣኑን ያራዘመ ስለሆነ ህገ መንግስታዊ መሰረት የለውም ብለዋል። ከዚህ በፊትም የትግራይ ክልል ምክር ቤት ተወካዮች በፌዴሬሽን ምክር ቤት እንደማይሳተፉ አስታውቋል። ለዚህም ምክንያቱ የምክር ቤቱ የስልጣን ዘመን ስላበቃ አዲስ ምርጫ ተደርጎ ክልሎች ወኪሎቻቸውን ለፌዴሬሽኑ ምክር ቤት መላክ ስላለባቸው መሆኑንም አንስተዋል። አፈጉባኤው የምክር ቤቱን ውሳኔ ተፈጻሚነት የሌለው በማለት ለህጋዊ አካልና ለትግራይ ህዝብ ያለውን ንቀት ለማሳየት ካልሆነ በስተቀር በማለት ከ2.7 ሚሊዮን በላይ ሰው ምርጫ ላይ ተሳትፎ ተወካዮችን መምረጡንም አስታውሰዋል። ወደ ሌላኛው ጉዳያችን ስናልፍ ደግሞ የኢትዮጵያ ፕሪሚየር ሊግ በ22.5 ሚሊዮን የአሜሪካን ዶላር ተሸጠ። የኢትዮጵያ ወንዶች ፕሪሚየር ሊግ ውድድር የቀጥታ ቴሌቪዥን ስርጭትና የውድድር ስያሜ መሸጡ ታውቋል። ውድድሩና ስያሜው የተሸጠው በ22.5 ሚሊዮን የአሜሪካን ዶላር ነው። የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ የፕሪሚየር ሊግ ውድድሩን በቀጥታ ቴሌቪዥን ስርጭት ለማስተላለፍ ፍላጎት ያላቸውን ለማሳተፍ ጨረታ ማውጣቱ ይታወሳል። ሼር ካምፓኒው ባወጣው ጨረታ የተሳተፉት ድርጅቶችን ሲያወዳድርም ቆይቷል። በተደረገው ውድድርም መልቲቾይዝ ኢትዮጵያ ባቀረበው technical ና financial proposal የተሻለ ሆኖ በመገኘቱ አሸናፊ መሆኑ ታውቋል። ድርጅቱ የኢትዮጵያ ፕሪሚየር ሊግ ውድድርን በዲኤስቲቪ ለማስተላለፍ ተመራጭ እንደሆነም ለማወቅ ተችሏል። ድርጅቱ ውድድሩን በቀጥታ ለማስተላለፍና ለውድድር ስያሜ ለ5 ዓመታት 22.5 ሚሊዮን የአሜሪካን ዶላር ማቅረቡም ተገልጿል። ከዚህ በተጨማሪም ለስልጠና፣ ለአቅም ግንባታ፣ ለፕሮዳክሽን፣ ለአየር ሰዓት ወጪና ለ ICT መሰረተ ልማት ግንባታ ከ45.5 ሚሊዮን ዶላር በላይ ወጪ እንደሚያደርግ ታውቋል። ድርጅቱ በአጠቃላይ በ5 ዓመታት ውስጥ ከ68 ሚሊዮን የአሜሪካን ዶላር በላይ ኢንቨስት አደርጋለሁ ብሏል ነው የተባለው። ድርጅቱ በተለይም የሀገሪቱን ስፖርት ደረጃ ለማሻሻል በታዳጊ ወጣቶች ላይ የዳኞችና አሰልጣኞች አቅም ግንባታ፣ ከስታዲየም አካባቢ ጸጥታና ሌሎች ጉዳዮች ላይ ድጋፍ ለማድረግ ፍላጎት እንዳለውም ታውቋል። ከኢፌድሪ ስፖርት ኮሚሽን የተገኘው መረጃ እንደሚያመለክተው ድርጅቱ በአጭር ቀናት ውስጥ ከሊግ ካምፓኒው ጋር የውል ስምምነት በማድረግ ወደ ስራ እንደሚገባ ሊግ ካምፓኒውም አስታውቋል። የተከበራችሁ የእዮሃ ሚዲያ ዩቲዩብ ቻናል ቤተሰቦች፣ ለአሁን ያዝንላችሁ የእዮሃ መረጃ ሰዓታችን መረጃዎች የተከታተላችኋቸውን ይመስሉ ነበር። ንጉሱ በቃሉ መረጃዎችን ወደ እናንተ በማድረስ አብሬያችሁ ቆየው። ሰናይ ጊዜ።